ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ቪዲዮ ከሰራው በጣም ቆይቻለሁኝ ቤተሰቦቼ፣ I think ሳምንት ሳያልፈኝ አይቀርም እና እንዴት ናችሁልኝ? ደህና ናችሁ ወይ? በውስጥ መስመር የምታወሩኝ ቪዲዮሽ አሪፍ ነው፣ ቪዲዮ ለምን አትሰሪም እያላችሁ ነበርና እግዚአብሔር ያክብርልኝ። ለእኔ ይሄ በጣም ትልቅ ነገር ነው። የእውነቴን ነው የምላችሁና ትልቅ ነገር ነው የምትመክሩኝ። ምክራችሁ እኔን ያጠነክረኛል። ድጋሜ ደግሞ ወደ እናንተ የተለያዩ ነገሮችን ይዤ እንድመጣ ያግዘኛል ማለት ነው። ለምትሰጡኝ አስተያየት በጣም ነው የማመሰግነው። Like ም share ም subscribe ም እያደረጋችሁ ለዚህ ስላበቃችሁኝ እግዚአብሔር ይመስገን። ከእግዚአብሔር በታች ደግሞ ለእናንተ ትልቅ ክብር አለኝ። በጣም ነው የማመሰግናችሁ ማለት ነው። ዛሬ ላይ ግን የሆነ ትንሽ ጥያቄ የፈጠረብኝ ነገር አለ ማለት ነው። እሱም ምንድን ነው ማለት አንዳንዴ የሚዲያ ሰው ስንሆን እንግዲህ የራሳችንን ብቻ አይደለም ይዘን የምንመጣው፣ በቃ አይደለ የምንከታተላቸውም ሰዎች ሊኖሩ ይችላሉ። የእነሱንም ታሪክ ሊሆን ይችላል ይዘን የምንመጣው እና ማለት ጥያቄ የፈጠረብን ነገር ወይም ደግሞ ያስተምራል የምንለውን ነገር ማለት ነው። እና ምንድነው ጥያቄ የሆነብኝ የአብርሽና የሩታ ነገር ነው። እሱ ምንድን ነው? ሩታና አብርሽ እንግዲህ እንደምናውቃቸው በጣም የቆዩ ናቸው ሚዲያ ላይ። እኔ እስከማውቃቸው አብርሽን ከድሮ ነው የማውቀው by the way። ያው ሩታ ደግሞ በህይወቱ ከመጣች ሰዓት ጀምሮ አውቃታለሁ ማለት ነው። እና አሁን ላይ ማለት ለሁላችንም ይጠቅመናል ብዬ አስባለሁኝ። የእነሱ ፍቅር ለእኛ ትምህርት ነው ብዬ አስባለሁ። ለእኛ ትምህርት ነው ብለሽ ያልሽው ለምንድን ነው ብትሉኝ፣ አንዳንዴ ፍቅራችንን አሳልፈን ለሶስተኛ ወገን መስጠት አለብን ወይስ የለብንም የሚለውን ነገር ከእነሱ እንማራለን። ምክንያቱም ለዚህ ሁሉ የተዳረሰው አሁን ለምንድን ነው? ሩታ ትዳሯን አሳልፋ ለሜሪ እና ለዳኒ ስለሰጠች ነው። እነሱ ቤት ባትሄድ ይሄ ሁላ ችግር አይፈጠርም ነበር። አንደኛ። ሁለተኛ ደግሞ እሱ እቤታቸው ድረስ ሄዶ ነገሩን እንፍታው፣ ስህተት ሰርቻለሁ፣ ለስህተቴ ይቅርታ፣ ያለውን ነገር ግን እቤት እንሂድና ነገሩን ፈተን የማይመችሽ ነገር ከሆነ በማግስቱ ተመልሰሽ ወደዚህ ትመጫለሽ ብሏታል። እሷ ግን ያንን ነገርም አልተቀበለችም። እረፍት እፈልጋለሁ፣ ሰላም ስጠኝ ብላ አመነጫጭቃ አሰድባው ሰድባው በብዙ ችግሮች ከዛ እንዲሄድ ተደረገ። ማለት ተመቷልም፣ አንቋሸዋለች። ሜሪ ማለት እኔ I don't care፣ እኔ አላቅም እንደዚህ አይነት ሰው፣ የእውነቴን ነው የምላችሁ። አንዴ ሰው ትሆንና ከዛ ደግሞ የሚመጣባት ነገር አለ። እኔ እንጃ በዚህ ልክ የሰው ላይ ጣልቃ ገብቶ በዚህ ልክ ማንቋሸሽ፣ በዚህ ልክ መስደብ፣ በዚህ ልክ መምታት እኔ ከሴት ልጅ አልጠብቅም። ምክንያቱም ይቺ ሴት እናታቸው ናት። By the way እኔ ሳስባት እናት ናት ለነሱ ማለት ነው። ሲሆን መክራ አብርሽንም ተቆጥታ እንደ ልጇ ተቆጥታ ሩታንም ተቆጥታ ይሄ ፍቅራቸው ሚዲያ ላይ ራሱ መውጣት አልነበረበትም። የተንዛዛ ነገር ሆነ፣ አስጠላ። ሚዲያ ላይ እንኳን እንዳይወጣ መክራ አንቺ ይሄን አጥፍተሻል፣ አንተ ይሄን አጥፍተሃል፣ ከዚህ በኋላ ይሄን ነገር እንዳታደርጉ ብላ በምክር ሁለቱንም ገጽሳ መተው ነበረባት። እሷ ግን ያደረገችው ምንድን ነው? አብርሽ እና ሩታ እንዲለያዩ ነው የምታደርገው። ሚዲያ ላይ ወጥታ ደግሞ ምን ትላለች? እኔ እንዲለያዩ አይደለም የማደርገው፣ አብርሽ የሚያጠፋው ጥፋት ነው ነው የምትለው። አይደለም፣ አብርሽ የሚያጠፋውን ጥፋት ሁላችንም እያየን ነው። ሁላችንም ትክክለኛ በትክክል የሚያይ ህሊናና አይን ካለን አብርሽ ምን አጠፋ፣ ሩታ ምን አጠፋች የሚለው መለየት እንችላለን።
ሜሪና ዳኒ ደግሞ ምን አይነት ሴራ እየሰሩ ነው ማለት የሚባለውንም መለየት እንችላለን። So ሜሪ እያደረገች ያለችው እንዲለያዩ ነው የምትፈልገው። By the way አራት ነጥብ፣ እንዲለያዩ ነው የምትፈልገው። ምክንያቱም አትመጥናትም ነው ያለችው። አትመጥናትም፣ ካንተ የበለጠ የምን እንደሚያደርጋት፣ እንዲህ የሚያረጋት፣ እንዲህ የሚንከባከባት አጭተናታል ብላ ሁላለች አለ ቪዲዮ ላይ ሁላችንም ሰምተነዋል። ለሌላ ሰው አጭተናታል፣ አንተ አትመጥናትም አይነት ነገር ነው የተናገረችው። ይቺ ሴት ናት። ምናልባት እንግዲህ ዳኒ ባሌ ነው ብላለች። ዳኒ ራሱ ለእሷ ልጇ ነው። By the way ማናችሁም ስታዩ comment ላይ ከላይ እስከታች comment ኣቸውን አንብቤያለሁ። By the way የዳኒ እናት ናት የምትሉ like አድርጉ የሚል comment እንጂ ሌላ ከዛ የተለየ comment አታነቡም። የእውነቴን ነው የምላችሁ። ግቡና እዩት ቻናላቸውን ማለት ነው። እና እቺ እንኳን ሚስቱ ልትሆን እናቱ ነው የምትሆነው። አይደለም አብርሽንና ሩታን ለማፋታት አይደለም ዳኒን ራሱ መምከር ያለባት እናት ናት። ግን ሴት ናት። ምናልባት እግዚአብሔር ምንም አይሳነውም። ነገ ተነገ ወዲያ ልጅ ይኖራታል። አብርሽን የሆነ ወንድ ልጅ ትወልድ ይሆናል። ሩታን የሆነ ሴት ልጅ ትወልድ ትችላለች። አንዳንዴ በሰው ቁስል እንጨት ስደድበት የሚባለው ተረት ትክክል ነው። ይቺ ሴት ነገ እግዚአብሔር ልጅ ቢሰጣት በልጇ ላይ ምን እንደሚደርስ አታውቅም፣ አላስተዋለችም። እሷ ዛሬ ላይ አቅሜን አሳይሃለሁ ብር ነው መሰለኝ ስገምት፣ የማይረባ ወረቀት ብር አላቸው ይመስለኛል። ወይ በአፍ ነው ወይ አላቸው። አንዳንዴ ሰውን ለማስፈራራትም ምንም የሌላቸው ሰዎች ሰውን ለማስፈራራት ይጠቀማሉ። ብር አለኝ ባይ ማለት ነው። ግን አይደለም። ዋናው ነገር የሰው ልጅ የሚገዛው ፍቅር ነው፣ ሰላም ነው፣ አንድነት ነው፣ ደስታ ነው የሰው ልጅ የሚገዛው እንጂ ብር ዛሬ እናገኘዋለን፣ ነገ እናጠዋለን። የሰው ልጅ ግን ዛሬ ካገኘነው ነገ ብንታመም ይደርስልናል። ብር ያስቀመጥነው ቦርሳችን ውስጥ ይቀመጣል እንጂ ስንታመም ይዞን ሐኪም ቤት አይሄድም። እግር የለውማ፣ የሚሰራ አይደለም። ካልሰራንበት አይሰራም ብር። ይቺ ሴት ግን ነገ ጠዋት ብትታመም ወይም ደግሞ መንገድ ላይ ብትወድቅ አብርሽ አንስቷት ሐኪም ቤት ይወስዳታል። ያያችሁት የሰው ጥቅም ይሄ ማለት ይሄ ነው። ግን በዚህ ልክ ለምን እንዴ እኔም ልጅ ይኖረኛል ብሎ እኮ ማሰብ አንዳንዴ እኮ ያስፈልጋል። ነግበኔ ነው ሁሉ ነገር ነግበኔ ነው። ዛሬ ይሄ እንደዚህ በጣም የተጠቀመችው ጉልበቷ ሁሉ ፈራሽ ነው። የተመካችበት ያ ቤት ሁሉ ፈራሽ ነው። የኪራይ ቤትም ሊሆን ይችላል፣ የእሷም ላይሆን ይችላል። የኪራይ ቤት እንኳን ባይሆን የራሷ እንኳን ቢሆን ማለት ነው ጥቅም የሌለው ነገር ምንም ጥቅም የለው፣ ይፈርሳል። ትታው ነው የምትሄደው፣ ተሸክመው አትሄድም። ወይ አምሮባት አሁን እየኖረች እንዳለው ውስጡ ቤቱን ነቅለው ይዘውላት አይሄዱም። ስትሞት ትታው ነው የምትሄደው። የለበሰቻትን ልብስ እንኳን ትታ ነው የምትሄደው። አይደለም ቤት ማለት ነው፣ አይደለም ብር፣ አይደለም አቅሜን አሳያችኋለሁ። ይሄ ምንም ምንም ነው፣ ምንም ነው። የእውነት ነው የምላችሁ። በየትኛውም ሃይማኖት ሄዱ ይሄ ምንም እንደምንም አይቆጠርም። የእውነት በየትኛውም ሃይማኖት የሚመክረን እኛ ፍቅርና ሰላምን ነው፣ አንድነትን ነው እንጂ ጉልበት አለኝ ብር አለኝ በሉ አይደለም የሚለን። አንዳንዴ ዞር ብለን እምነታችንን መከተል ያስፈልጋል። የእውነቴን ነው። የእሷ ደግሞ ከልክ ያለፈ ነው፣ ከቅጥም ያለፈ ነው። እኔ እንጃ እኔ ምን እንደሆነ። ዳኒን ተዉት። ዳኒ በቃ ስለ ዳኒ ማውራት እራሱ አይጠበቅብንም። ምክንያቱም አንደኛ ወንድ ሆኖ ከወንድ ጋር የማይደባደብ ወንድ እኔ እንጃ፣ ቆፍጠን ብሎ የሚናገር ወንድ ነው ወንድ በእኔ በኩል ማለት ነው። እሷ እዛ መሀል ገብታ እንደዛ ስትንጣጣ ማለት ነው ባሏ ነው አይደለ? እሷን አፏን አዘግቶ እሱ እውነታውን ነገር ማውራት ነበረበት፣ እንደ ወንድ ከሆነ ማለት ነው። ከአብርሽ ጋራ ወንድ ነበር ማውራት የነበረበት እንጂ ሴቷ አይደለችም። አብርሽን መምታት እንኳን ካለበት ዳኒ ነበር እንጂ እሷ አይደለችም መምታት ያለባት። ምክንያቱም ወንድ ለወንድ ነው ሁሉ ነገር የሚያምረው እንጂ ዳኒ እጁን ኪስ ውስጥ ከቶ አንገቱን እንደ ሴት እያንቀሳቀሰ ሰውን በአሽሙር ማውራት፣ ሰውን መስደብ፣ ሌቦች ናችሁ፣ አመላችሁ እንዲህ ነው አይባልም። የእውነት አይባልም።
በጣም አስነዋሪ ነገር ነው። By the way ይሄ ልጅ ልጅ ነው፣ ነገ ጠዋት ይወልዳል፣ ይከብዳል። ልጆቹ ይህንን ቪዲዮ ያያሉ። አባታችን እንደዚህ ያደርግ ነበር። አስቡት እስኪ ቤተሰቦቼ፣ የእውነት ያሳዝናል። የሚያደርጉት ነገሮች በሙሉ ለእኛ ለተመልካቾቹ እንኳን በጣም ይከብዳል። ስለምንወዳቸው እናያቸዋለን፣ ግን እነሱነታቸውን እንወዳቸዋለን። ማንንም አልጠላም። እውነት ለመናገር እኔ አሁን ለምሳሌ ሜሪንም አልጠላትም፣ ዳኒንም አልጠላውም፣ ጽጌንም አብርሽንም ሁላቸውንም ወዳቸዋለሁ። ከድሮም ጀምሮ የምከተላቸው በጣም በቃ ደስ የሚል ነገር ከሚሰሩበት ሰዓት ጀምሮ እስካሁን ድረስ የማያቸው የሚዲያ ሰዎች ናቸው። እወዳቸዋለሁ። ስራቸውን ነው የማልወደው። ግን ስራቸው ስላችሁ የአፍ ተግባራቸውን በእጃቸው የሚተገብሩት ነገር ሳይሆን የአፍ ተግባራቸው ግን ያስጠላኛል። እኔ አልወደውም። እነሱነታቸውን ግን ወዳቸዋለሁ። እና አንዳንዴ ቆም ብለን ብናስብ ነግበኔ ብንል የተሻለ ነው ብዬ አስባለሁ። እኔ እንደኔ ምክንያቱም ሰው የዘራውን ነው የሚያጭደው። እኛ የዘራነው ነው ነገ ጠዋት የምናጭደው። ያልዘራነውን ነገር አናጭድም። የኛ የሆነው የኛ ነው፣ የኛ ያልሆነው ደግሞ የኛ አይደለም። ስለዚህ አንዳንዴ ሴቶች በፍቅር እንጎዳለን እና የፍቅርን ጥግ በነሩታና አብርሽ ማየት እንችላለን። ትዳራችን መካከል ላይ ማን መግባት አለበት፣ ማን መግባት የሌለበትም የሚለውን ነገርም ከነሱ መማር እንችላለን። የእውነቴን ነው የምላችሁ። ሜሪ ባትገባ አብርሽና ሩታ እስካሁን ድረስ ደስ የሚል ፍቅር እያሳለፉ ነበረ። ሜሪ ስለገባች ግን ነገሩ ሁሉ ተበጥብጧል። በጣም ያጋጋለው ደግሞ ዳኒ ነው። ምክንያቱም ሩታን አፈቅራታለሁ ብሏል። ስንት ነገር ታግሏል አይደለ? በፊት ቪዲዮ ሁሉ ቀርጬሻለሁ ብሏታል። አግቷት ይዞ ሄዶ ሩታን የልጅነቴ ነሽ አፈቅርሻለሁ ብሏታል። በጣም ብዙ ታግለዋል፣ ብዙ ተደባድበዋል፣ ብዙ ተባብለዋል። ዛሬ ላይ ግን ሩታና አብርሽ ሲጣሉ ችግሩ ምንድን ነው? ዳኒ ከሜሪ ጋራ ሆኗል። ዳኒ ከሜሪ ጋራ ባይሆን ኖሮ የሩታና የአብርሽ መጣላት ለዳኒ በጣም ትልቅ ደስታ ነበረ። ምክንያቱም ሩታን የራሱ ያደርጋት ነበረ። የራሱ በትክክል የራሱ ያደርጋት ነበረ። እሷም በዚህ ስሜት ውስጥ እያለች ዳኒን እንደምትመርጠው እርግጠኛ ነኝ። አሁን ከሚያደርጋቸው ነገሮች ማለት ነው። እናታቸው መሀላቸው ላይ ባትኖር፣ እናት ናት ለነሱ ማለት ነው። ሜሪ እናት ናት። እሷ መካከል ላይ ባትኖር ኖሮ ዳኒ ፈጥኖ የእሷን ከእሷ ጋር ያው በፊት ተጣልተዋል የሚል ነገር ሰምቻለሁ። ያንን ጸባቸውን ወደ እርቅ አዙሮ ባልና ሚስት ሆነው ከመኖራቸው በፊት የአብርሽና የሩታ እንደዚህ አይነት መሆን ቢደረግ ኖሮ እስካሁን ድረስ አብርሽ ሩታና ዳኒ በአንድ ነበሩ። ግን አልተሳካም። ዳኒ አሁን እያበጣበጠ ያለው ለዚህ ነው። ወይ ለሱ አልሆነችም፣ ለአብርሽ ደግሞ እንዳትሆን ዳኒም አይፈልግም፣ ሜሪም አትፈልግም። በተለይ ደግሞ ዳኒ አይፈልግም። ለምን? ሩታን አፈቅራታለሁ ስለሚል አሁንም ድረስ አይምሮ ውስጥ አለ ሩታን እንደሚያፈቅራት። ግን እሷ ይችኛዋ ደግሞ ስላለችበት ሩታን እንደ እህቴ ነው የማያት፣ ከዚህ በኋላ ለሩታ የፍቅር ስሜት የለኝም ብሏል። ከዚህ በፊት ከቤት ይዟት ሲወጣ ማለት ነው። እና ይሄ ነገርም ስላልተሳካለት ንዴት ውስጥም ነው ያለው ዳኒ። ለዛም ነው ነገሮችን እያጋጋለ ያለው እንጂ ባል እስከሆነ ድረስ ሚስቱን በምን አይነት ነገር ማሳመንና መምከር እንዳለበት ያውቃል ወንድ ልጅ። ዳኒ ግን ይሄንን እያደረገ አይደለም። ጭራሽ ነገር እያጋጋለ ነው ያለው። ተንኮል፣ ስድብ ለማንም አይጠቅም። ሁላችንም ሟች ነን። ነገ እንጠየቅበታለን። ሁላችንም በየስራችን እንጠየቃለን። ስለዚህ እኔ አላቅም ማለት ይሄንን ነገር ማለት የምፈልገው ለሁላችንም በሰው ላይ ተንኮል አንስራ። የምላስ ተንኮል እንኳን መስራት አያስፈልግም። የእውነት በቃ ከቻልን መክረን መመለስ፣ ካልቻልን ደግሞ ከነዛ ሰዎች መራቅ፣ ርቀን እንጸልይላቸው፣ ልቦና ይስጣችሁ ብለን እንጸልይላቸው። ማስተካከል ካቃተን ማለት ነው።
እኔ ይሄንን ነው የምለው እኔ በራሴ በኩል። እና በቃ አላቅም የእውነት። እና ደግሞ ወንድ ልጅ ሴት ልጅ እኔ ባደግኩበት ማህበረሰብ የእውነት ነው የምላችሁ ሴት ልጅ ወንድን አትመታም። ትልቅ ነውር ነው፣ ነውር ነው። በቃ ወንድ ልጅ በጣም ትልቅ ክብር አለው። እኔ ባደግኩበት ማህበረሰብ ወንድ ልጅ ትልቅ ክብር አለው፣ ትልቅ ክብር አለው። የእውነቴን ነው የምላችሁ። እንኳን ባለትዳር ሆኖ አይደለም ትዳር የሌለው እንኳን ወጣት ወንድ ልጅ ሙስተሂል በጣም በጣም ትልቅ ክብር አለው። ሴትም ልጅ ደግሞ በዛው ልክ ክብር አላት፣ በዛው ልክ ክብር አላት። አትመታም፣ አትረገጥም፣ አትንቋሸሽም። በየሜዳው አፈቀርኩኝ ብላም ሚዲያ ላይ የወጣች አትራገጥም። አሁን ላይ የሴትን ክብር ዝቅ ያደረገው ምን እንደሆነ ታውቃላችሁ? አንዳንድ ሴቶች ሚዲያ ላይ እየወጡ አፍቅረናል እያሉ እየተንበረከኩ የሚያላዝኑት ነገር ነው። እሱ ነው የሴትነትን ክብራችንን ዝቅ ያደረገው ዛሬ። እንደ በፊታችን እንደ አስተዳደጋችን እኛ ባለንበት ኖረን ያ ወንድ ልጅ መጥቶ በስርዓትና በአግባቡ የሚጠይቀን ቢሆን የሴትነት ክብራችንም ቁጭ ነበር የሚለው። ዛሬ ላይ ግን የሴትነት ክብር የለም። አሁን መልካም አስተዳደግ ያላት ያንን ያለፈውን አስተዳደጓን ያረሳች ሴት ዛሬ ላይ የቁጭ ያለችበት ቦታ ላይ ቁጭ ብላ ወንድ ልጅ ብትጠብቅ ምን እንደሚላት ታውቃላችሁ? ወንዱ ልጅ ፋራ ናት ነው የሚለው። ለምን? ወጥታ ስላልተንበረከከችለት። እኔ ግን የሚያዋጣኝ ፋራነቴ ነው። የእውነቴን ነው የምላችሁ፣ ፋራነቴ ነው የሚያዋጣኝ። በየሚዲያው ላይ እናትና አባቴን ከማስረግጥ እኔ ፋራነቴ ያዋጣኛል። ያለውበት ቦታ ሆኜ እግዚአብሔር ለእኔ የጻፈውን ወንድ አላጣም። በዛ ላይ ደግሞ እኮ ፍቅር አያዘን አይደለም። ፍቅር ሲይዛቸው ሚዲያ ላይ ወጥተው ከማልቀስ ይልቅ ያንን የሚፈልጉትን ልጅ በውስጥ መስመር አውርተውት ከካሜራ ጀርባ በስርዓት ቁጭ ብለው ተነጋግረው መፍታት እኮ ይችላሉ። ግን ያን ነገር አያደርጉም እነሱ። ወጥተው ማልቀስ ምናምን መንበርከክ ከሴት የማይጠበቀውን ሁሉ ማድረግ ነው የሚፈልጉት። እና ለምናደርጋቸው ነገሮች ጥንቃቄ ቢኖረን እላለሁኝ ቤተሰቦቼ። ማለት አንዳንዴ አንዱ በሚያደርገው ሁላችንም ተሰዳቢዎች ነን። የእውነቴን ነው። እንደዛ ስንሆን ደግሞ አንዳንዶቻችን ይከፋናል፣ ስራችን ባይሆንም ማለት ነው። አንዷ ባጠፋችሁ ሁሉም ሴቶች እንዲህ ናቸው ነው የምንባለው። አንዱ ባጠፋው ሁሉም ወንዶች እንደዚህ ናቸው ነው የሚባለው። እና እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። እነሱንም ደግሞ እነዚህን ጠላቶች ከመሀላቸው አውጥቶ እግዚአብሔር ወደ ፍቅራቸው ይመልሳቸው ነው የምለው እኔ ለአብርሽና ለሩታ። ያው ሁላችንም በየሃይማኖታችን በጸሎታችን እናስባቸው፣ ወደ ሰላም ወደ ፍቅራቸው እንዲመጡ፣ ያለፈው አልፏል ተብለው ይቅር ለእግዚአብሔር ተባብለው እንዲመለሱ በጸሎት ማሰብ ነው። ሁለቱን ጠላቶች ደግሞ እግዚአብሔር ሁሌም ቢሆን አሸናፊ ነው። ጠላት ግን ለጊዜው አሸናፊ ቢመስልም መጨረሻው ተሸናፊ ነው እና ተሸንፈው ማየት እንፈልጋለን፣ ጠላቶቻቸው ማለት ነው። እማያስታርቁ የሚያጣሉ ሰዎች ተሸንፈው ማየት እንፈልጋለን እንደኔ። ለእነሱ ደግሞ በጸሎት ማሰብ ነው፣ አብርሽንና ሩታን ወደ ፍቅራቸው እንዲመለሱ ማለት ነው። ምክንያቱም የእናት አባት ክብርም አለ እዚህ ጋር። አብርሽና ሩታ ስለተጣሉ ብቻ አይደለም። የአብርሽ እናት አባት ክብር እየተነካ ነው። የሩታ እናት አባት ክብር እየተነካ ነው። እና ከእሷም ቤተሰቦች ከእሱም ቤተሰቦች ስም አይጠፋም፣ ስማቸው ብዙ ነው። ስለዚህ ያ ነገር ደግሞ እንዳይሆን እግዚአብሔር ወደ ፍቅራቸው እንዲመልሳቸው እንጸልያለን ማለት ነው በየሃይማኖታችን። እና እኔ ጥያቄ የሆነብኝን ነገር ነው ለእናንተ ዛሬ ያካፈልኳችሁ። ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም ነው የማመሰግነው የምወዳችሁ። በሌላ በቀጣይ ቪዲዮ እስከምመጣላችሁ ድረስ subscribe እያደረጋችሁ አበረታቱኝ፣ like አድርጉልኝ እና ያው በቀጣይ ቪዲዮ እስከምመጣ ሀገራችን ኢትዮጵያን ሰላም ያደርግልን።
እያልኩኝ ዛሬ ሰናበታችኋለሁ ማለት ነው። Subscribe እና like share ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን ደግሞ comment section ላይ አስቀምጡልኝ። የምትፈልጉትን ነገር ሀሳብ ስጡኝ፣ idea በደንብ ስጡኝ። እስኪ ይህን ስሪ በሉኝ። በጣም ነው የምወዳችሁ የማከብራችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ።